ሰላም ቤተሰቦች፣ አዳዲስ ጉዳዮች የሚቀርቡበት ዋልታ ምጥን መረጃዎች ወደ እናንተ ይደርሳሉ። አብራችሁን ቆዩ። በቆይታችን ጠቅላይ ሚኒስትር አብይ ከደቡብ ሱዳን ፕሬዝዳንት ሳልቫ ኪር ማያርዲት ጋር መወያየታቸውን፣ ህወሓት በሚል ስያሜ አዲስ ፓርቲ ለማቋቋም የቀረበው የእውቅና ጥያቄ ውድቅ መደረጉን፣ አዲስ ክብረ ወሰን ስላስመዘገበው የቻይና ፈጣን ባቡርና ሌሎች መረጃዎችን እንመለከታለን። እስከ መጨረሻው እንድትከታተሉን በአክብሮት እንጋብዛለን። ጠቅላይ ሚኒስትር አብይ አህመድ ከደቡብ ሱዳን ፕሬዝዳንት ሳልቫ ኪር ማያርዲት ጋር ተወያዩ። መሪዎቹ በሁለትዮሽ ጉዳዮች፣ በንግድና መሰረተ ልማት ዝርጋታ እንዲሁም በቀጠናው ሰላምና ጸጥታ ጉዳዮች ላይ መወያየታቸው ተገልጿል። ፕሬዝዳንት ሳልቫ ኪር ለአንድ ቀን ይፋዊ የስራ ጉብኝትም በዛሬው ዕለት አዲስ አበባ መግባታቸውም ተመላክቷል። የምስራቅ አፍሪካ የልማት በይነ መንግስታት ኢጋድና የዓለም የምግብ እርሻ ድርጅት ፋኦ በቀጠናው የምግብ ዋስትና ለማረጋገጥ በትብብር መስራት የሚያስችላቸውን መግባቢያ ሰነድ ተፈራረሙ። ስምምነቱ የኢጋድ ዋና አስፈጻሚ ዶክተር ወርቅነህ ገበየሁና የፋኦ የምስራቅ አፍሪካ አስተባባሪ ቺሚምባ ዴቪድ ፔሪ መፈራረማቸው ተገልጿል። በምስራቅ አፍሪካ ያለውን የምግብ ዋስትና ችግር መቅረፍ የስምምነቱ ዋነኛ ዓላማ እንደሆነም በወቅቱ ተጠቁሟል። ህወሓት በሚል ስያሜ አዲስ ፓርቲ ለማቋቋም የቀረበው የእውቅና ጥያቄ ፍርድ ቤት ውድቅ አደረገ። በኢትዮጵያ ብሔራዊ ምርጫ ቦርድና በእነ ገብረ ሚካኤል ተስፋዬ መካከል ሐምሌ 28 ቀን 2015 ዓ.ም በፌዴራል ከፍተኛ ፍርድ ቤት የምርጫ ጉዳይ ክርክር ችሎት የተደረገው ክርክር ውሳኔ ማግኘቱንም ምርጫ ቦርድ አስታውቋል። ፍርድ ቤቱ ህዝባዊ ወያኔ ሓርነት ትግራይ ወይም ህወሓት ተብሎ የሚጠራው ክልላዊ ፓርቲ ለመመስረት የቅድመ እውቅና ፈቃድ መጠየቃቸው መጥቀሱ ተገልጿል። በተጠቀሰው ስያሜ የሚጠራ ለረጅም ዓመታት የሚታወቅ ፓርቲ የነበረ በመሆኑ በዚህ ስም አዲስ ፓርቲ ማቋቋም መራጩን የሚያደናግር እንደሆነ ነው የተገለጸው። የቻይና አዲሱ ፈጣን ባቡር አዲስ ክብረ ወሰን አስመዘገበ። ቻይና በቅርብ ሙከራ ያደረገችበት የማግኔት ተንሳፋፊ ባቡር በሰዓት 281 ማይል መጓዝ መቻሉ የተገለጸ ሲሆን ይህም በፍጥነቱ ከዓለም ቀዳሚ ባቡር እንዲሆን ያስችለዋል። የቻይና በማግኔት ተንሳፋፊ ማግሌቭ የባቡር ፕሮጀክቷ ግን በሰዓት 621 miles ማድረስ መሆኑን የዘገበው ሲጂቲኤን ይህም በዓለም ላይ ከተመዘገቡት አማካኝ የንግድ በረራ ፍጥነት በላይ ፈጣን የሚሆን ባቡር እንደሚያደርገውም ታውቋል። ውድ ተከታታዮቻችን ለዕለቱ የያዝናቸው ዋልታ ምጥን መረጃዎች ይህን ይመስላሉ። መረጃዎቹን ያጠናከረው አድማሱ አራጋው፣ በማቅረቡ በኩል ሀብታሙ መርጊያ ነበር። አብራችሁን ስለነበራችሁ እናመሰግናለን። ሰላም።